አብርሽ ግን ትዝ ይልሃል ያኔ ተጎሳቅለህ ያኔ ራሴን አጠፋለሁ ብለህ በፍቅር ፍቅር እንደዛ ስትጎሳቆል ሩታ አንተ ህይወት ላይ ስትገባ ማለት ነው በጣም ህይወት ተበላሽቶ ነበረ። ሩታ ወደ አንተ ህይወት ላይ ከገባች በኋላ ነበረ የአንተ ህይወት የተቃናው ማለት ነው። ቤተሰቦቿን ትታ ወደ አንተ ህይወት ላይ ስትገባ ለቤተሰቦቿ አላሰበችም። ያንተን ፍቅር ለማግኘትና አንተን ለማግኘት ነበረ ስትታገል የነበረው ማለት ነው። ዛሬ ላይ ግን እሷ ህይወት ላይ እየተጫወትክ ያለው፣ ሁለተኛ ደግሞ ፍቅርን ለመበቀል እንዲሁም ደግሞ ሩታን ለማስቀናት ነው እያደረገ ያለው system ልንገራችሁ ማለት ነው። ሩታን ፍቅርን ከነበረችበት እሱን ትታ ያኔ በተጣሉበት ጊዜ የራሷን ህይወት ሀ ብላ ጀምራ ነበረ ከፉፉ ጋር ማለት ነው። ራሷን ቻናሏን እያሳደገች የራሷን ስራ እየሰራች ነበረ። እሱም ደግሞ ከሩታ ህይወቱን ቀጥሎ ነበረ። አሁን ላይ ግን በመሀላቸው በሩታና በሱ በተፈጠረው ነገር ምክንያት ወደ ፍቅር እንደተመለሰና እንደ ድሮ እንደመመለስ እንዳለባቸውና ለድሮ ላደረገችውም ላደረጋትም ይቅርታ ተባብለው እሱ ወደ እሷ ህይወት ገብቷል ማለት ነው። እንዲሁም ደግሞ እሱ ፍቅርን ወዷት ወይም ደግሞ የድሮ የ5 ዓመት ፍቅሩን አስቦ ሳይሆን ሊበቀላት እንደሆነ ነው የሰማሁት ማለት ነው። በእሷ አቅራቢያ ያላችሁ ፍቅርን አስጠንቅቋት ማለት ነው። ስለዚህ እኔ ሩታ ያኔ እኮ ወደ አንተ ህይወት ላይ ስትገባ ቤተሰቦቿን ትታ ወደ አንተ ቤት መጣ እባክህ ፍቅሬን ተቀበለኝ ብላ ለምና ወደ አንተ ህይወት ከገባች በኋላ እኮ ህይወትን አሳመረችው እንጂ ህይወትን አላበላሸችውም ማለት ነው። አሁን ላይ ግን አልቅሳ እንደዛ ደም እንባ አልቅሳ ቻናላችሁን ካሳደጋችሁና በደንብ እይታ ማየት ከጀመረ በኋላ እሷ አልቅሳ ባመጣችሁ ብር አንተ ሴት ከሴት ታማርጣለህ ማለት ነው። ለማንኛውም ሩታዬ አልቃሻ አትሁኝ። ሁሌ ማልቀስ እኮ ጥሩ አይደለም። ለልጆችሽም እኮ እያስወረሻቸው ነው ያለሽው ለሚመጡ ልጆች ማለት ነው። ሴት ልጅ ወንድ ልጅ ጥሏት ሲሄድ ሁሌ ለቅሶ፣ ራሷን ማጥፋት እንዲሁም ደግሞ ሆስፒታል መግባትን እያስተማርሽን ነው ያለሽው። ገብቶሻል? እንደውም አብርሽን በዳዴ ወደ አንቺን እንዲከተል ማድረግ ያለብሽ ነው እንጂ እንደማ እያለቀሽ አንዴ ካናዳ ገባለው፣ አንዴ ራሴን አጠፋለው፣ አንዴ ሆስፒታል ገባለው፣ ይሄ እንትን አያስኬድም ማለት ነው። እና ጠንካራ ሁኚ። እንደውም አንቺ ጀግና ሆነሽ እሱን አስቀኝተሽ ወደ አንቺ እንዲሁም በቃ ማሪኝ እባክሽን ተመለሽልኝ ብሎ እንዲለምንሽ ነው እንጂ ማድረግ ያለብሽ። በዚህ ልክ 24 ሰዓት እያለቀሽ ደም እንባ እያለቀሽ የሰበሰበሽው ገንዘብ ላይ እሱ እንደፈለገ ሴት ከሴት እያማረጠ እንደዛ ሲያደርግሽ በአይንሽ እያየሽ ካናዳ ገባለሁ ትያለሽ እንዴ? ቆይ እሱን ማስመለስ እያለብሽ ማለት ነው። ፈልገሽ ወደሽ አፍቅረሽ እሱ ህይወት ላይ ከገባሽ በኋላ ዛሬ ህይወቱ ሲለወጥና የተሻለ ነገር ሲኖረው ያኔ እኮ እስኪ ከአብርሽ ጋር፣ ከአብርሽ አልኩኝ ይቅርታ፣ ከፍቅር ጋር እያለና አሁን ከሩታ ጋር ከእሱ ህይወት ላይ ከገባች በኋላ ያለውን እንትን ፈርቅ አይታችኋል። ሰማይና ምድር እኮ ነው። ያኔ እኮ ከፍቅር ጋር እያለ ጩጬ ነበረ፣ የሆነ በቃ ጉስቅል ያለ ቀጭን በጣም ነበር። አሁን ላይ ዋ ማሻአላ። ለማንኛውም ድራማውን ለማሞቅ ፈልጌ ነው እና ድራማ መሆኑን እናውቃለን። አሁን ደግሞ እያደረጋችሁት ያለው system በጣም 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 ቆይቆያል ይመስለኛል። እርግጠኛ ነኝ ይችን ሳምንት የሚቆይ ይመስለኛል። እና ሩታዬ ይሄንን ከማልቀስሽና ሆስፒታል ከመግባትሽ እንደውም እሱ ያደረገው እንደዚህ እያደረገሽ እሱ ከፈለገች ቤት ትመለስ፣ ካልፈለገች እኔ የፈለግኩትን ማድረግ አልተውም እያለ እንደውም እንደ እቃ አንቺ ሄደሻል ተመለሺ፣ በቃ ከተመለሽም ተመለሺ፣ ካልፈለግሽም ደግሞ እዛው ቅሪ ነው እያለሽ ያለው። ስለዚህ አንቺ ለፍተሽ ያሳደግሽውን ቤትሽን ያፈራሽውን ሁሉ እሱ ከሌላ ሴት እንዲጫወትበት አታድርጊ። አንቺ እኮ ባልሽ ነው እሱ። ቀለበት አድርጋችኋል፣ ሽማግሌ ልካችኋል፣ እንደተጋባችሁ ነው እንትን እያየን ያለ ነው። ገብቶሻል? እንዲህ አንቺ ያኔ እኮ ምንም ባልነበረው ሰዓት፣ ምንም እንትን ባልሆነ ሰዓት እኮ ከጎን ሆነሽ ለዚህ ደረጃ እኮ ያደረስሽው አንቺ ነሽ። እንዲማ በቀላል ሌላ ሴት ገብታ እዛ አንቺ አሳምረሽ ባስተካከልሽው ቤት እሷ ደስተኛ ሆና እንድትኖር አትፍቀጂ። ፍቅርም ደግሞ እሱ ወደ አንቺ የተመለሰው ሊበቀለሽ እንጂ ቀንቶሽ እንዳልሆነ ወዶሽ እንዳልሆነ ልትረጅ ይገባል ማለት ነው። ቢወድሽና ቢያፈቅርሽ እኮ ትተሹ ሄደሽ ራሱ የፈለገ መስዋዕትነት ከፍሎ አንቺን ወደ አንቺ ህይወት ለመምጣት ይታገል ነበረ። ምንም አይነት መስዋዕትነት ሳይከፍል ሩታ እኮ ለሱ የከፈለችለትን መስዋዕትነት አንቺ ምንም ነገር ሳታረጊ ነው በቃ በዛሬውኑ ነገውኑ ከአንቺ ጋር የመጣብን። ገብቶሻል? በጣም ግራ እስከሚገባን ድረስ ማለት ነው። ስለዚህ ፍቅርም እሱን ሊበቀለሽ እንጂ ያኔ እንደዛ ጥለሹ እንደሄሽን ራሱን ሊያጠፋበት በነበረ ሰዓት ጥለሹ እንደሄሽ ዛሬም የሆነ በቃ እንትን ህይወትሽ እንደገባና በቃ ደስተኛ እንደሆነ አድርጎ መጨረሻ ላይ ግን ጥሎሽ እንደሄድና እንዲሰብርሽ ፈልጎ ነው። ለምን? አንቺ ስላልተሰበርሽ፣ እሱ ከህይወትሽ ስለወጣ፣ የራስሽን ኑሮ ስለኖርሽ፣ እንዲሁም ደግሞ የራስሽን ህይወት እንደውም ከበፊቱ የበለጠ ራስሽን ሆነሽ ጀግና ሆነሽ ስላሳየሽው ሊሰብርሽ ፈልጎ ነው። ፍቅር አትሳሰቺ ማለት ነው። እዝጋ መተሽ ከሱ ጋር አትለጣጠፊ። በቃ የራስሽን ህይወት ኑሪ። እሱም ደግሞ የራሱ ህይወት አለው። አንቺ እኮ ያኔ በተለያያችሁበት ሰዓት እኮ ለፍታ ለዚህ ደረጃ ያደረሰችው እሷ እኮ አንቺንም ከሱ ጋር ያስታረቀችሽ አንቺ እሱ መተሽ እሱን ልትወስጂባት ሳይሆን በመሀላችሁ ያለው ጸብ እንዲቆም ነው ያደረገችው ማለት ነው። ግን አሁን ላይ ግን እየተጎዳች ያለችው ሩታ ናት። ገብቶሻል? ስለዚህ ሩታዬ ሁሌ ማልቀስ ጥሩ አይደለም። እንደውም ጀግና ሆነሽ ጀግንነትሽን ማሳየት፣ ራስሽ ሰርተሽ ራስሽን ሳታጎሳቁይ እንደውም ቆንጅዬ ሆነሽ በቃ እሱ ከሄደ ይሂድ ከመጣ ይምጣ ብለሽ ችላ ብለሹ ቢሆን ኖሮ እሱ ሳይፈልግ በዳደው እየፈለገሽ ይመጣ ነበር፣ አንቺ ሳትፈልጊው ማለት ነው። አሁን እኮ ወዳኛለች፣ አፍቅራኛለች፣ የትም አትሄድም ብሎ ይኸው በህይወትሽ እየተጫወተብሽ ነው ያለው። አብራሽ አልቅሰሽ በገዛችሁት በዩቱብ ብር መኪና ገዝቶ እንደፈለገ ሌላ ሴት ነው እያንሸራሸረበት ያለው። ስለዚህ ይህ ነገር እንዴት በቀላሉ ትተይዋለሽ? እንዴት ቆይ ጀግና ሆነሽ እንዴት ያኔ እኮ ፍቅሩን አልፈልግም፣ በቃ ከአንተ ሌላ ማየት አልፈልግም፣ ግዴታ ፍቅሬን መቀበል አለብህ ብለሽ አልቅሰሽ እሱ ህይወት ላይ ገባሽ። አሁን ደግሞ አልቅሰሽ ልትወጪ ነው እንዴ? መሆን የለበትም። እሱ ነው ማልቀስ ያለበት። አስለቅሶሽ እንደዛ አስለፍቶሽ ቤተሰቦችሽን ጥለሽ ለስንት ጊዜ ያሳደጉሽ ቤተሰቦችሽን ኪደሽ እሱ ጋር እንደሄድሽ ሁሉ እሱም ለምኖ አልቅሶ ነው ወደ አንቺ ህይወት መግባት ያለበት። ከህይወትሽ ውልቅ ብሎ እንደወጣ አንቺን ደግሞ አንቺም ከህይወቱ ውልቅ አድርጌውና እሱ ፈልጎ ይምጣ ማለት ነው። ገብቶሻል? ስለዚህ ሩታ ሁሌ ማልቀስ ሁሌ መመናጨ ይቅርታ መመናጨቅ ሳይሆን ድራማው መርዘም አለበት ብዬ ስለማላስብ ቤት እስካሁን እኮ አንቺ ሆስፒታል ገብተሽ ቤተሰቦችሽንም አላየንም፣ ቤተሰቦችሽም መጥተው ሲያነሱሽ አላየንም። ስለዚህ ድራማ መሆኑን ተረድተናል። ሆኖም ግን ድራማው መርዘም አለበት እንዴ? ወይም አርዝሙ፣ ችግር የለም። እኛ ደግሞ እንፈተፍታለን፣ በምታደርጉት ነገር አስተያየት እንሰጣለን። አንዴ ፍቅር እንቦጭቃለን፣ አንዴ ደግሞ ሩታን እንቦጭቃለን። ምን ችግር አለ? እናንተ እንደፈለጋችሁ ድራማውን ፈጽሙ። እስኪፈጸምና መጨረሻው እስከሚደርስ ድረስ እኛ እንፈተፍታለን። ምን የምታደርጉትን ነገር እንከታተላለን። አንዳንዶቹ ደግሞ እውነት መስሏችሁ እንዳትሰዳደቡ ነገሩን በቃ ተሰዳደቡ፣ ችግር የለም። መሰዳደብም ከፈለጋችሁ ተሰዳደቡ፣ ካልፈለጋችሁም ደግሞ እንደተለመደው ለነገሩ እስከ ሳምንት ይቆያል ስለተባለ እስከ ሳምንት ድረስ እኛም ህይወታችን እንቀጥላለን፣ እናንተም ድራማችሁን ቀጥሉ። መልካም የድራማ ቀን። ገና አልተፈጸመም። ሲፈጸም ደግሞ መጨረሻው እናያለን፣ እንከታተላለን። ለማንኛውም የዛሬ ቪዲዮ ይሄንን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። የእኔ ቤተሰቦች ምርጦች፣ like ኡን አትርሱት፣ share ንም አትርሱት። እንግዲህ መሳደብም ከፈለጋችሁ ተሳደቡ፣ ችግር የለውም። አመሰግናለሁ። ሰላም አለይኩም።